አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊና ሀገራዊ ጉዳዮችን በዝርዝር የምንዳስስበት የዕለቱ መረጃ ጥንቅራችን እንሆ ተጀመረ። ለዛሬ ልናስደምጣቸው የወደድናቸውን ጉዳዮች ርዕሰ ነጥቦች ተከታዮቹ ናቸው። ጦርነቱ ወደ ድንበር እየቀረበ ነው ተብሏል። የኢትዮጵያ መንግስት ጦሩን ወደ ድንበር ያስጠጋ ይሆን? የቀጠናው ተንታኞች ጥያቄ ሆኗል። ከወደ ስፍራው የተሰማውን መረጃ በዝርዝር የምንመለከት ይሆናል። ከዚህ ባለፈ የጠቅላይ ሚኒስትሩ የፖርት ሱዳን የግማሽ ቀን ጉብኝት በተመለከተ የተሰጡ መረጃዎችንም የምንመለከት ይሆናል። ኢሳያስና የሶማሊያ አቻቸው በአስመራ ቤተ መንግስት የተስማሙባቸውን አንኳር ነጥቦችንም በዝርዝር የሚደመጡ ይሆናል። ሌሎችም ወቅታዊ ጉዳዮች ትኩረታችን ናቸው። የዘወትር አክብሮታዊ ግብዣችን እየሰማችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራ። ጦርነቱ ወደ ድንበር እየቀረበ ነው ተብሏል። የኢትዮጵያ መንግስት ጦሩን ወደ ድንበር ያስጠጋ ይሆን? የቀጠናው ተንታኞች ጥያቄ ሆኗል። የኢትዮጵያና ኤርትራ ስደተኞችን ስላስጨነቀው ጉዳይ እንደሚከተለው እናጋራችሁ። ሂዩማን ራይትስ ዎች ይፋ ያደረገው መረጃ እንደሚያሳየው ከሆነ በሱዳን በመካሄድ ላይ ያለው ጦርነት ወደ ስደተኞች መጠለያ ጣቢያ እየተቃረበ በመምጣቱ በኢትዮጵያና ኤርትራ ስደተኞች ላይ ስጋት ፈጥሯል ሲል ነው ያስታወቀው። በምስራቅ ሱዳን የሚገኙ ስደተኞች ሕይወታቸው አደጋ ላይ ወድቋል ሲል ሪፖርት ያደረገው ሂዩማን ራይትስ ዎች ጦርነቱ የሱዳን አጎራባች ከሆኑት ኢትዮጵያና ኤርትራ የተሰደዱ ሰዎች ወደሚኖሩበት መጠለያ ጣቢያ እየተቃረበ በመሆኑ ስደተኞቹ ላይ ከፍተኛ ስጋት ፈጥሮባቸዋል ብሏል። የሱዳን ፈጥኖ ደራሽ ጦር በምስራቅ ሱዳን አካባቢ ወደሚገኙ ግዛቶች እየገፋ መምጣቱን ተከትሎ ኢትዮጵያውያንና ኤርትራውያን ስደተኞች ወደ ተጠለሉበት የገዳሪፍና ከሰላ ግዛቶች እየተቃረበ መሆኑን ዘገባዎች አመላክተዋል። በፈጥኖ ደራሽ ኃይሉና በሱዳን ወታደራዊ ኃይል መካከል በአሁኑ ሰዓት ጦርነት እየተካሄደ ያለው የገዳሪፍና ከሰላ ግዛቶች በሚያጎራብተው ሴናር ግዛት ላይ መሆኑን ዘገባዎች ጠቁመዋል። በገዳሪፍ ግዛት ውስጥ በሚገኝ የመጠለያ ጣቢያ ውስጥ 40,000 የሚደርሱ ኢትዮጵያውያን ስደተኞች እንደሚኖሩ ሂውማን ራይትስ ዎች አስታውቋል። የሱዳን ተፋላሚ ኃይሎች የሚያደርጉት ጦርነት ወደ ገዳሪፍና ከሰላ ግዛቶች ከደረሰ ለአደጋ እንጋለጣለን ሲሉ በመጠለያዎቹ ካምፕ ውስጥ የሚኖሩ ስደተኞች ከአንድ ወር በፊት ገልጸውልኝ ነበር ሲል ያወሱት የሰብአዊ መብት ተቆርቋሪ ድርጅት የአፍሪቃ ዳይሬክተሯ ሌቴሻ ባድር አሁን ላይ ስጋታቸው ይበልጥ ግልጽ እየሆነ መጥቷል ብለዋል። በሱዳን የሚገኙ ከ1 ሚሊዮን በላይ ስደተኞች ሕይወት አሳሳቢ ነው ያለው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅቱ በአፋጣኝ ደህንነታቸውን ሊያስጠብቅላቸው ወደሚችል ቦታ ሊዘዋወሩ ይገባል ሲል አሳስቧል። የስደተኞቹን ደህንነት ማስጠበቅ የሚያስችል ስትራቴጂ ወይም ወደ ሌላ ቦታ ለማዘዋወር የሚያስችል እቅድ አለመነደፉ በመጠለያ ካምፑ የሚኖሩ ስደተኞችን ሕይወት አደጋ ላይ የሚጥል ነው ሲል ተቋሙ ስጋቱን ገልጿል። በተለይም የፈጥኖ ደራሽ ኃይሉ የትግራይ ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው ሲል መኮነኑን ተከትሎ በገዳሪፍ የሚገኙ ከትግራይ የተፈናቀሉ ሰዎች ሕይወት አደጋና ስጋት ከፍተኛ ነው ሲል ገልጿል። ስደተኞቹ ለጅምላ እስር እየተጋለጡ ነው ሲል የጠቆመው ተቋሙ በገዳሪፍ ግዛት የሚገኙ ከተሞች ላይ በርካታ ኢትዮጵያውያን በከተሞቹ ባለስልጣናት የጅምላ እስር እየተፈጸመባቸው እንደሚገኝ ጠቁሟል። በዋናነት በርካታ የትግራይ ስደተኞች የተጠለሉባቸው በገዳሪፍ በሚገኙ ሁለት ካምፖች፣ በተወሰነ ደረጃ በሚገኙባቸው የከሰላ መጠለያ ካምፖች ውስጥ የሚገኙት የትግራይ ተወላጆች ወደ ቀያቸውን ለመመለስ አሁንም ስጋት እንዳለባቸው ጠቁሟል። የተባበሩ መንግስታት ድርጅት ኤጀንሲዎች ከኢትዮጵያና ሱዳን ባለስልጣናት ጋር በመተባበር ወደ ሀገራቸው መመለስ የሚፈልጉ ስደተኞችን ለመመለስ ሁኔታዎችን እንዲያመቻቹና ትብብር እንዲያደርጉ ጠይቋል። በሱዳን ተጠልለው የሚገኙ የኢትዮጵያና ሱዳን ስደተኞች በዓለም አቀፍ ማህበረሰብ ዘንድ ለበርካታ ጊዜያት ተረስተዋል ያለው ሂውማን ራይትስ ዎች አሁን ግን ድጋፍ ሊደረግላቸው ይገባል ሲል አሳስቧል። ይህ ምናልባትም የኢትዮጵያ መንግስት ጦሩን ወደ አካባቢው እንዲያስጠጋ ሊያም የህወሓት ሰዎች በሱዳን ገዳሪፍ ተጠልለው የሚገኙ የትግራይ ተወላጆች በጦርነቱ ምክንያት አደጋ ስላንዣበበባቸው ወደ ወልቃይት ይመለሱ የሚል ጫና ለመፍጠር የሚጠቀምበት አጋጣሚ ይሆናል እየተባለ ነው። እንደሚታወቀው የትግራይ ኃይሎች ወታደራዊ አዛዥ ጀኔራል ታደሰ ወረደ የወልቃይት ተፈናቃዮችን ምናልባት አንዳንዶቹን ከነጦር መሳሪያቸው ወደ ቀያቸው እንመልሳለን ሲሉ ሰኔ 30ን የመጨረሻዋ ቀነ ቀጠሮ አድርገው ይዘው ነበር። ይህንንም ተከትሎ ሁመራ ሰኔ የሚል ዘመቻ ከወደ ትግራይ ክልል በኩል በተደጋጋሚ ሲደመጥ ቆይቷል። ነገር ግን የቀጠሮዋ ቀን ሰኔ 30 የታቀደው ሳይፈጸም ቀርቷል። የአማራ ክልል ጊዜያዊ አስተዳደር ፈርሶ ወይንም ተበትኖ ታጣቂዎችም እንዲወጡ የተደረገው በጠለምት ወረዳዎች ነው። የህወሓት ጀነራሎች ሁመራን ለመቆጣጠር የነበራቸው ንግድ ከግምት ውስጥ በማስገባት ወደ ኢትዮጵያ ድንበር ተጠግቷል የተባለውን የሱዳን ጦርነት ከግምት ውስጥ በማስገባት ወደ ወልቃይት የመመለሱን ጉዳይ ይገፋበታል የሚል አስተያየት እየተሰጠም ይገኛል። ከሱዳን ጋር በተያያዘ ጠቅላይ ሚኒስትር አብይ በሱዳን ጉዳይ ከጀነራል አብዱልፈታህ አልቡርሃን ጋር ፍሬያማ ውይይት ማድረጋቸው ተነግሯል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ጠቅላይ ሚኒስትሩ በሱዳን ወቅታዊ ጉዳይ ላይ ከሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝደንት ጀነራል አብዱልፈታህ አልቡርሃን ጋር ፍሬያማ ውይይት ማድረጋቸውን ለመንግስት መገናኛ ብዙኃን በሰጡት መግለጫ ተናግረዋል። ጠቅላይ ሚኒስትር አብይ በትላንትናው ዕለት በሱዳን ይፋ የስራ ጉብኝት ማድረጋቸው የሚታወቅ ሲሆን፣ ይህን አስመልክተው የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ለገሰ ቱሉ ማብራሪያ ሰጥተዋል። የጉብኝቱ ዓላማ በሱዳን የተከሰተውን የእርስ በርስ ግጭት በሰላማዊ መንገድ መቋጨት በሚቻልበት ጉዳይ ላይ ለመነጋገር መሆኑን ጠቅሰዋል። በዚህም የሁለቱ ሀገራት መሪዎች በወቅታዊ የሱዳን ጉዳይ ላይ ውጤታማ ውይይት ማድረጋቸውን ተናግረዋል። ኢትዮጵያና ሱዳን 744 ኪሎ ሜትር የሚዋሰኑ ጎረቤት ሀገራት መሆናቸውን ጠቅሰው ጠንካራ የህዝብ ለህዝብ ግንኙነት፣ የባህልና የምጣኔ ሀብት ትስስር ያላቸው ሀገራት መሆናቸውን ገልጸዋል። በመሆኑም የአንዱ ሀገር ችግር የሌላውንም የሚነካ በመሆኑ ለችግሮች የጋራ መፍትሄ በመሻት ለስኬቱ በጋራ መስራት ይኖርባቸዋል ብለዋል። ኢትዮጵያ የሱዳን ተፋላሚ ኃይሎችም ልዩነቶቻቸውን በሰላማዊ መንገድ በመፍታት ለሀገራቸው ሰላም በጋራ እንዲሰሩ የተለያዩ ጥረቶችን ስታደርግ መቆየቷን አስታውሰው በቀጣይም ጥረቷን ትቀጥላለች ብለዋል። ጠቅላይ ሚኒስትር አብይ አህመድ ከዚህ በፊትም የሱዳን ተፋላሚ ኃይሎች ለሱዳን ሕዝብ ጥቅም ቅድሚያ በመስጠት ሰላም እንዲያወርዱ ሲያግባቡ መቆየታቸውን ነው የጠቆሙት። በትላንትናው ዕለትም በሱዳን ወቅታዊ ጉዳይ ላይ ከጀኔራል አብዱልፈታህ አልቡርሃን ጋር የተሳካ ውይይት ማድረጋቸውን ተናግረዋል። ኢትዮጵያ የሱዳን ወቅታዊ ችግር በውይይት እንዲፈታ አስፈላጊውን ድጋፍና እገዛ ለማድረግ ዝግጁ መሆኗን ጠቅላይ ሚኒስትር አብይ አህመድ አረጋግጠዋል። የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበር ጀኔራል አብዱልፈታህ አልቡርሃን ጠቅላይ ሚኒስትር አብይ አህመድ ጉብኝት ለሱዳን ሕዝብ ያላቸውን ከበሬታ በተግባር ያረጋገጠ መሆኑን መናገራቸውን ገልጸዋል። ለሱዳን ዘላቂ ሰላምና መረጋጋት እያደረጉት ላለው ጥረትም ምስጋናቸውን ማቅረባቸውን የዘገበው ኢዜአ ነው። ጠቅላይ ሚኒስትር አብይ አህመድ የሱዳን ጦርነት ከተጀመረ በኋላ ወደ ሱዳን የገቡ የመጀመሪያው ሀገር መሪ ናቸው ተብሏል። ይህ ሸገር ታይምስ ነው። የዕለቱ መረጃ ጥንቅራችን እንደቀጠለ ይገኛል። ጠቅላይ ሚኒስትር አብይ ትላንት በፖርት ሱዳን በነበሩበት ወቅት በአስመራ የኤርትራና የሱዳን ከፍተኛ ፕሬዝደንቶች ጥብቅ ውይይት እያደረጉ ነበር ተብሏል። ኢትዮጵያ ከሶማሌላንድ ጋር የባህር በር አጠቃቀም ስምምነት ከፈረመች በኋላ ለሶስተኛ ጊዜ ወደ አስመራ አቅንተው የነበሩት ሼክ መሐመድ በትላንትናው ዕለት ወደ ሞቃዲሾ ተመልሰዋል። ነገር ግን የአስመራ ቤተ መንግስት ውይይት በምን በምን ጉዳዮች ዙሪያ ያተኮረ ነበር የሚለውን የሀገሪቱ ማስታወቂያ ሚኒስቴር ይፋ አድርጓል። ሚኒስቴሩ እንዳለው ፕሬዝደንት ኢሳያስ አፈወርቂ ከሶማሊያው ፕሬዝደንት ጋር ሰፊ ውይይት አድርገዋል። በአስመራ የ2 ቀን የስራ ጉብኝት ፕሬዝደንት ኢሳያስ አፈወርቂ እንዲሁም የሶማሊያ አቻቸው ሐሰን ሼክ ማህሙድ የሁለትዮሽ ግንኙነታቸውን ማጠናከርና ሌሎች የጋራ ተጠቃሚነትን በሚመለከቱ ጉዳዮች ላይ ትላንት በስቴት ቤት ሰፊ ውይይት አካሂደዋል። ፕሬዝደንት ኢሳያስ በኤርትራና በሶማሊያ መካከል ያለውን ታሪካዊ ግንኙነት በመጥራት የሁለቱን ሕዝቦች ጥቅም የሚያራምዱ ጠንካራና ሁሉን አቀፍ የሁለትዮሽ ግንኙነት በተለይም በፖለቲካ፣ ደህንነት፣ ወታደራዊ፣ ኢኮኖሚ፣ ባህላዊና ማህበራዊ ጉዳዮች ላይ አጽንኦት ሰጥተዋል። ፕሬዝደንት ሐሰን ሼክ ማህሙድ ከኤርትራ የዜና አገልግሎት ጋር ባደረጉት ቃለ ምልልስ ኤርትራ የሶማሊያን ብሔራዊ ሰራዊት መልሶ ለመገንባት ለሶማሊያ ሕዝብና ሀገር አጋርነት አካል እያደረገች ያለውን አስተዋጽኦ አድንቀዋል። ፕሬዝደንት ሐሰን ሼክ ማህሙድ ከፕሬዝደንት ኢሳያስ አፈወርቂ ጋር በመሆን በአስመራ በሚገኘው የኤርትራ አየር ኃይል ዋና መስሪያ ቤት ስልጠና እየወሰዱ ያሉትን የሶማሊያ ብሔራዊ ጦር ሰራዊት አባላት ተመልክተው አነጋግረዋል። ፕሬዝደንት ሐሰን ከሰልጣኞቹ ጋር ባደረጉት ቆይታ ሰልጣኞቹ የዘመናዊ የሶማሊያ አየር ኃይል መሰረት መሆናቸውን ጠቁመው በአንድ ወቅት ሀያል የነበረውን አየር ኃይል ወደ ቀድሞ ለመመለስና የሶማሊያን አንድነት የማስጠበቅ ኃላፊነት ተሰጥቷቸዋል። ሰልጣኞቹ የኤርትራ ሕዝብና መንግስት የሰጡትን የስልጠና እድል ሙሉ በሙሉ እንዲጠቀሙ የሶማሊያ ሕዝብና መንግስት ያላቸውን እምነት ገልጸው አገራቸውን በትጋትና አስፈላጊ መስዋዕትነት ለማገልገል ቃል ገብተዋል። ፕሬዝደንት ሐሰን ሼክ ማህሙድ የኤርትራ ሕዝብና መንግስት ለሶማሊያ መልሶ ግንባታ በተለይም ዘመናዊ የአየር ኃይል ግንባታ ላይ ላደረጉት አስተዋጽኦ አመስግነዋል። ፕሬዝደንት ሐሰን ሼክ ከነኚህ ክንውኖች በኋላ ትላንት ረፋድ ላይ ወደ ሀገራቸው በማቅናት ውጤታማ የ2 ቀን የስራ ጉብኝታቸውን አጠናቀዋል። ወደ ሌሎች ጉዳዮቻችን እናምራ። ዓመቱ የድርጅቶች መፍረስ መስሏል። ትላንት በከተማዋ ከታሸጉ በርካታ የንግድ ተቋማት በኋላ 205 የሲቪል ማህበረሰብ ድርጅቶች መፍረሳቸው ተሰምቷል። ለ3 ተከታታይ ዓመታት የስራ ክንውንና የኦዲት ሪፖርት ያላቀረቡ 205 የሲቪል ማህበረሰብ ድርጅቶች መፍረሳቸውን እነርሱን የመከታተልና የመቆጣጠር ስልጣን የተሰጠው ባለስልጣን መስሪያ ቤት አስታውቋል። ከፈረሱት ድርጅቶች መካከል የኢትዮጵያ ጠበቆች ማህበር፣ የኢትዮጵያ የግሉ ዘርፍ ሐኪሞች ማህበር፣ የኢትዮጵያ ማህበረሰብ ሬዲዮ ጣቢያዎች ማህበርና ሚውዚክ ሜዴይ ኢትዮጵያ ይገኙበታል።
እንደ ኢትዮጵያን ኢንሳይደር ዘገባ የሲቪል ማህበረሰብ ድርጅቶች ስራቸውን በሕግ አግባብ ማከናወናቸውን ለማረጋገጥ አስፈላጊውን ክትትልና ቁጥጥር የማድረግ ስልጣን በአዋጅ የተሰጠው የሲቪል ማህበረሰብ ድርጅቶች ባለስልጣን ነው። ባለስልጣን መስሪያ ቤቱ የሲቪል ማህበረሰብ ድርጅቶችን ዓመታዊ የስራና የገንዘብ እንቅስቃሴ ሪፖርት የመመርመር ስልጣንም በ2011 በተሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ ተሰጥቶታል። በዚህ አዋጅ መሰረት የሲቪል ማህበረሰብ ድርጅቶች የእያንዳንዱ በጀት ዓመት ዋና ዋና ክዋኔዎችን የሚያሳይ ሪፖርት የበጀት ዓመት ባለቀ በ3 ወር ጊዜ ውስጥ ለባለስልጣኑ ማቅረብ አለባቸው ይላል። ድርጅቶቹ በተቀመጠላቸው የጊዜ ገደብ ውስጥ ሪፖርት ካላቀረቡ ባለስልጣን መስሪያ ቤቱ የድርጅቶቹን ሕልውና ለማረጋገጥ በጋዜጣ ጥሪ እንደሚያደርግም በአዋጁ ላይ ተቀምጧል። ባለስልጣን መስሪያ ቤቱ ይህንን መሰረት በማድረግ ከ2013 ጀምሮ ለተከታታይ 3 ዓመታት የስራ ክንውንና ኦዲት ሪፖርት አላቀረቡም ላላቸው ድርጅቶች ተደጋጋሚ ጥሪ ማድረጉን በደብዳቤ አስታውቋል። ባለስልጣኑ ባለፈው ሳምንት ሰኞ ሰኔ 24 2016 በጻፈው ደብዳቤ ሕልውናቸውን ማረጋገጥ አልቻሉም በሚል የዘረዘራቸው ድርጅቶች ብዛት 205 ናቸው። የሲቪል ማህበረሰብ ድርጅቶች ባለስልጣን ጋዜጣና በተለያዩ ሚዲያዎች በመጀመሪያ ጥሪ ያደረገላቸው ድርጅቶች ብዛት 293 እንደነበር በመስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ የሆኑት ወይዘሮ ትዕግስት ዳኝነት ለኢትዮጵያ ኢንሳይደር ተናግረዋል። በድርጅቶቹ መፍረስ ላይ የመወሰን ስልጣን ያለው የባለስልጣን መስሪያ ቤቱ ቦርድ ባለፈው ሚያዝያ ወር መጨረሻ ባደረገው መደበኛ ስብሰባ ድርጅቶቹ እስከ ሰኔ 30 2016 ህልውናቸውን እንዲያረጋግጡ ቀነ ገደብ አስቀምጦ እንደነበር አስታውሷል። በተሰጣቸው የጊዜ ገደብ ውስጥ በባለስልጣን መስሪያ ቤቱ በአካል ቀርበው ሪፖርት ያላቀረቡትን ምክንያት ያስረዱት 88 ድርጅቶች እንደሆኑ የገለጹት ወይዘሮ ትዕግስት እነኚህ ድርጅቶች እንዳይፈርሱ መደረጉን ገልጸዋል። በተቀሩት 205 ድርጅቶች ላይ ግን ቦርዱ የወሰነውን የመፍረስ ውሳኔ መጽናቱን አስገንዝበዋል። እስከ ሐምሌ 1 ካልመጡ ውሳኔው ይጽና ብሎ ነው ቦርዱ የወሰነው ብለዋል። የመጨረሻ ውሳኔ ነው ሲሉ ወይዘሮ ትዕግስት ለኢትዮጵያ ኢንሳይደር አብራርተዋል። በቦርዱ ውሳኔ መሰረት ከትላንት ሰኞ ሐምሌ 1 ቀን 2016 ጀምሮ መፍረሳቸው ይፋ ከተደረጉ ሀገር በቀል የሲቪል ማህበረሰብ ድርጅቶች መካከል የኢትዮጵያ ጠበቆች ማህበር ይገኝበታል። የኢትዮጵያ የግሉ ዘርፍ ሐኪሞች ማህበር፣ የኢትዮጵያ ማህበረሰብ ሬዲዮ ጣቢያዎች ማህበር እና የኢትዮጵያ ሸማች መብት ጥበቃ ማህበርም እንደዚሁ በፈረሱ ድርጅቶች ዝርዝር ተካተዋል። የቀድሞ ምድር ጦር ሰራዊትና ሲቪል ሰራተኞች ማህበርና ምሳሌ ራስ ገዝ የጦር ጉዳተኞች ማህበር የተባሉ የሲቪል ማህበረሰብ ድርጅቶችም እንዲሁ ህልውናቸው መክሰሙ በባለስልጣን መስሪያ ቤቱ ደብዳቤ ላይ ሰፍሯል። የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ፊርማውን የያዘው ይህ ደብዳቤ ከኢትዮጵያ አየር መንገድ ጋር የተገናኙ ሁለት ድርጅቶች መፍረሳቸውንም አመልክተዋል። የመጀመሪያው የሲቪል ማህበረሰብ ድርጅት የኢትዮጵያ አየር መንገድ ፋውንዴሽን ሲሆን ሁለተኛው ደግሞ ንብረትነቱ የአየር መንገዱ በሆነው ቦይንግ 737 አውሮፕላን ላይ በደረሰ የመከስከስ አደጋ ተጎጂ የሆኑ ቤተሰቦች ያቋቋሙት ማህበር ነው። የበረራ ቁጥሩ ET 302 የሆነው የኢትዮጵያ አየር መንገድ ቦይንግ 737 8 ማክስ አውሮፕላን በቢሾፍቱ ከተማ አቅራቢያ ግንቢቾ ወረዳ የተከሰከሰው መጋቢት 1 2011 ነበር። ከአዲስ አበባ ቦሌ አየር ማረፊያ ተነስቶ ወደ ኬንያ ናይሮቢ ጆሞ ኬንያታ አየር ማረፊያ ሲበር በነበረው በዚህ አውሮፕላን ላይ የተሳፈሩት 149 መንገደኞችና 8 የበረራ ሰራተኞች በሙሉ በአደጋው መሞታቸው ይታወሳል። በአደጋው ሕይወታቸውን ያጡ ቤተሰቦች ካቋቋሙት ማህበር በተጨማሪም የአዲስ አበባ ከተማ አስተዳደር ጡረተኞች ማህበርና በአዲስ አበባ የፌዴራል ቤቶች ኮርፖሬሽን ተከራዮች ማህበርም በተመሳሳይ ሁኔታ መፍረሳቸው ተገልጿል። የሲቪል ማህበረሰብ ድርጅቶች ባለስልጣን መፍረሳቸውን ካሳወቃቸው ውስጥ ዘጠኙ የውጭ ድርጅቶች ናቸው። በውጭ ሀገር ሕግ መሰረት ተቋቁመው በኢትዮጵያ ውስጥ ተመዝግበው ሲንቀሳቀሱ ከቆዩት ከነኚህ መንግስታዊ ካልሆኑ ድርጅቶች ውስጥ በኦባንግ ሜቶ የሚመራው ለአዲሲቷ ኢትዮጵያ የጋራ ንቅናቄ በምህጻረ ቃሉ አኢጋን ይገኝበታል። Youth for Security Africa፣ Ethiopian Network፣ Global Relations እንዲሁም Steadfast Voluntary Organization የተባሉ የውጭ ድርጅቶችም መፍረሳቸው ተገልጿል። የሲቪል ማህበረሰብ ድርጅቶች ባለስልጣን እንዲፈርሱ ውሳኔ ያስተላለፈባቸው ድርጅቶች ንብረታቸው ወዲያው በመስሪያ ቤቱ በሚሾም ሂሳብ አጣሪ ኃላፊነት ስር እንደሚሆን በአዋጁ ተደንግጓል። ሂሳብ አጣሪው ከድርጅቱ ዓላማ ጋር የተያያዙና ሊቋረጡ የማይችሉ ስራዎችን ለማጠናቀቅ ካልሆነ በስተቀር ሌላ ተግባር ማከናወን እንደማይችል በአዋጁ ላይ ሰፍሯል። የድርጅቱን ዕዳዎችና የማፍረስ ሂደቱን ለማከናወን የሚያስፈልጉ ወጪዎች ተጠናቀው ከተከፈሉ በኋላ የድርጅቱ ቀሪ ገንዘብና ንብረት በሌላ ድርጅት እንዲተላለፍ እንደሚደረግ በአዋጁ ተመልክቷል። የድርጅቱ የሂሳብ ማጣራት ስራዎች ሲጠናቀቁም የባለስልጣን መስሪያ ቤቱ በሂሳብ አጣሪው ጠያቂነት ድርጅቱን ከመዝገብ እንደሚሰርዝ በአዋጁ ላይ ተቀምጧል። የዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።